ይህ በኢትዮ ኦንላይን እየተዘጋጀ የሚቀርብላችሁ የዜና ሰዓታችን ነው። የኮሮና ተዋስን መዛመት ለመከላከል ጠቅላይ ሚኒስትር አብይ ብሔራዊ ጥሪ ያቀረቡ። ኢትዮጵያውያንና ነዋሪነታቸው በኢትዮጵያ የሆነ የውጭ ሀገር ዜጎች በቀን አንድ ምግብ ለሚያስፈልገው ቤተሰብ በማጋራት ያላቸውን እንዲያካፍሉ ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡ። ስለ ፈጠራ ባለሙያዎችም ያለንበት ወቅት በኮሮና ቫይረስ የተነሳ የመጡብንን ፈታኝ ሁኔታዎች ለማለፍ አገር በቀል መፍትሄዎችን ማዘጋጀት የሚጠይቅ ነው ብለዋል። በፈጠራ ስራ ላይ የተሰማሩ ሁሉ አሁን የገጠሙንን እንዲሁም ወደፊት የሚገጥሙንን አንገብጋቢ ችግሮች ለይቶ በማውጣት በእጃችን ያሉ ግብአቶችን በመጠቀም ፈጠራ የታከለበት መፍትሄን እንዲያቀርቡም ጠቅላይ ሚኒስትሩ ጥሪ አቅርበዋል። ኢትዮጵያ ችግሩን ተቋቁማ እንድታሳልፍ በጋራ እንትጋ በማለትም ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው መልእክት አስተላልፈዋል። ኦሮሚያ ክልል የኮሮና ወረርሽኝን ለመከላከል ገንዘብ እያሰባሰበ ነው። ከ90 ሚሊዮን ብር በላይ መሰብሰብ ተችሏል። ኦሮሚያ ክልል የኮሮና ቫይረስን ለመከላከል የሚውል ከ90 ሚሊዮን ብር በላይ የገንዘብ ድጋፍ መሰብሰቡን አሳወቀ። በክልሉ ውስጥ የልማት ስራዎችን እያከናወኑ ከሚገኙ ባለሀብቶችና ከነዋሪዎች በመጀመሪያ ዙር 46 ሚሊዮን ጥሬ ገንዘብ በድጋፍ መልክ ተሰባስቧል። በሁለተኛ ዙር 22 ሚሊዮን፣ በሶስተኛ ዙር 11 ሚሊዮን እና በአራተኛ ዙር ደግሞ 10.8 ሚሊዮን ብር ድጋፍ መገኘቱን ሪፖርቱ ያመለክታል። አወዛጋቢው ትራምፕ አሜሪካ ለዓለም ጤና ድርጅት የምታደርገውን ድጋፍ አቋረጡ። ድርጅቱ ለቻይና ውገና አሳይቷል ብለዋል። ትራምፕ አሜሪካ ለዓለም ጤና ድርጅት የምታደርገውን የገንዘብ ድጋፍ እንድታቋርጥ ውሳኔ አሳለፉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለዓለም ጤና ድርጅት የምታደርገውን የገንዘብ ድጋፍ እንድታቋርጥ ትዕዛዝ ማስተላለፋቸውንም አስታወቁ። ፕሬዝዳንቱ የዓለም ጤና ድርጅት ከኮሮና ቫይረስ ወረርሽኝ ጋር ተያይዞ ኃላፊነቱን አልተወጣም ሲሉም ወቅሰዋል። ዶናልድ ትራምፕ ድርጅቱ ከቫይረሱ ጋር በተያያዘ የተሳሳተ አስተዳደር ተከትሏል በማለትና ቫይረሱ በቻይና ከተቀሰቀሰ በኋላ ድርጅቱ ለስርጭቱ ሽፋን ሰጥቷል በማለት ይከሳሉ። ለዚህም የዓለም ጤና ድርጅት ተጠያቂ መሆን እንዳለበት ነው ፕሬዝዳንቱ የሚናገሩት። በአንጻሩ ፕሬዝዳንቱ የኮሮና ቫይረስ ስርጭትን በያዙት መንገድ ዙሪያ በሀገራቸው ዜጎችና ፖለቲከኞች ወቀሳ እየቀረበባቸው ይገኛል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የኮሮና ቫይረስን ፖለቲካዊ ማድረግ አይገባም ሲሉ በድርጅታቸው ላይ የሚቀርበውን ወቀሳ አጣጥለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝም ለዓለም ጤና ድርጅት የሚደረገውን የገንዘብ ድጋፍ ማቋረጥ አሁን ሰዓቱ አይደለም ብለዋል። አሜሪካ ለዓለም ጤና ድርጅት ዋነኛው ድጋፍ አድራጊ ሀገር ስትሆን ባለፈው የፈረንጆች ዓመት የተቋሙ በጀት 15% ወይም 400 ሚሊዮን ዶላር ሸፍናለች ሲልም ቢቢሲ ዘግቧል። በአንበሳ ጥቃት የሶስት ሰዎች ሕይወት አለፈ። በአሶሳ ዞን ባምባሲ ወረዳ በአንበሳ ጥቃት የሶስት ሰዎች ሕይወት ማለፉን ፖሊስ አስታወቀ። የወረዳው ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ያሲል አብዱል መጂድ ዛሬ ለኢትዮጵያ ዜና እንደገለጹት ጥቃቱ የደረሰው በወረዳው ኮልማና ሽንገላ ቀበሌዎች ውስጥ በአንዲት አንበሳ ነው። በዚህም በተለይ በኮልማ ቀበሌ ከ3 ቀናት በፊት በእርሻ ላይ ከነበሩ ሰዎች መካከል ሁለት ሰዎችን አሳዳ በማጥቃት ሕይወታቸውን ማለፉን አስታውቀዋል። ትናንት ምሽት ደግሞ በሽንገላ ቀበሌ መኖሪያ ቤት ውስጥ በመግባት የአንድ ሰው ሕይወት ማጥፋቷን አመልክተዋል። ሌሎች ሁለት ሰዎች ደግሞ በአንበሳዋ ከባድ የአካል ጉዳት ደርሶባቸው በሕክምና ተቋም እርዳታ እየተደረገላቸው መሆኑንም ኃላፊው ተናግረዋል። የጥቃት አድራሹ አንበሳ ልጇ ወይም ደቦል በሰዎች ተይዞ መሸጡን የሚገልጽ መረጃ ፖሊስ እንደደረሰው ያመለከቱት ምክትል ኢንስፔክተሩ በዚህም ተቆጥታ ሊሆን እንደሚችል ገልጸዋል። የአንበሳዋ ደቦል የሚገኝበትን አድራሻ ለማፈላለግ እንቅስቃሴ መጀመሩንም ጠቁመዋል። ፖሊስ አንበሳዋ በህብረተሰቡ ላይ ተጨማሪ ጉዳት እንዳታደርስ ለመከላከል ጥረት እያደረገ መሆኑን ገልጸው ጥቃቱ በተፈጸመበትና አጎራባች ቀበሌ የሚገኙ የህብረተሰብ ክፍሎች ጥንቃቄ እንዲያደርጉም አሳስቧል። በኮሮና ቫይረስ የተለከፉ ሰዎች ቁጥር 2,015,571 ደረሰ። የሞቱት ደግሞ 127,635 ሆነ። የአሜሪካው መሪ ትራምፕ በሰው ዘር ላይ በተፈጸመው ከባድ ወንጀል ተወገዙ። ትናንት ማክሰኞ ዕለት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዓለም የጤና ድርጅት አሜሪካ የምታበረክተው የገንዘብ አስተዋጽኦ ከ60 እስከ 90 ቀናት እንዲታገድ ሲሉ ውሳኔ ያሳለፉት። ትራምፕ ይህን ያደረጉት የዓለም የጤና ድርጅቱ አስተዳደራዊ ችግሮችና የኮሮና ቫይረስ ስርጭትን በተመለከተ ሸፋፍኖ ያለፋቸው ጉዳዮች አሉ በሚሉና በተመሳሳይ ቅሬታዎች ላይ በመመስረት ነው።
የዓለም ጤና ድርጅቱ የቀረበበት ወቀሳ ከቻይና የኮሚኒስት ፓርቲ ጋር በተያያዘ ምክንያት ሲሆን፣ የዓለም ድርጅቱ እንደ አውሮፓውያን አቆጣጠር ጥር 14 ቀን ያወጣው መግለጫ የቻይና ባለስልጣኖች ባካሄዱት ምርመራ ላይ በመንተራስ ወረርሽኙ ከአንድ ሰው ወደ ሌላ ሊተላለፍ ለመቻሉ ምንም ማስረጃ የለም ማለቱ ነበር። ይሁንና ከ3ና ከ4 ቀናት በፊት ራሱ የዓለም ድርጅቱ ባካሄደው ውስጣዊ ገለጻና ጥር 14 ቀን ለሚዲያው በሰጠው መግለጫ ያለፉ ልምዶችን መሰረት በማድረግ በሽታው ከሰው ወደ ሰው ሊተላለፍ እንደሚችል ጠቅሷል። በተጨማሪ ታይዋን የተባለች ሀገር የቻይና አካል ናት ከሚል እምነት በመነሳት የዓለም የጤና ድርጅቱ ሊያገላት መቻሉ ሌላው ምክንያት ነው። ታይዋን ኮሮና ቫይረስን በጽኑ በመታገል የተሻለ ስራ ሰርተዋል ተብለው ከሚጠቀሱ ሀገሮች ተርታ የምትሰለፍ ሀገር ናት። ላንሴት የተባለ የታወቀ የጤና መጽሔት ዋና አርታኢ ሪቻርድ ሆርተን እርምጃው ወይም ትራምፕ የወሰዱት በሰው ዘር ላይ የተቃጣ ወንጀል በመሆኑ ማንኛውም ሳይንቲስት፣ የጤና ባለሙያና ማንኛውም ዜጋ የዓለም አብሮነትን የሚጻረር ይህ አጸያፊ ክህደት ሊቋቋሙና ሊመክቱ ይገባል አሉ። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝም ስህተት ተሰርቷል ተብሎ የዓለም ድርጅት ያገኝ የነበረውን ገንዘብ ማገድ ወቅቱ አይደለም ሲሉም ተናገሩ። ስህተት ሰርቶም ከሆነ ወደፊት በምናደርገው ግምገማ እናየዋለን ሲሉም በአስተያየታቸው ላይ አከሉ ሲል ዘጋርዲያን ዘግቧል። በጣሊያን በርካታ የጤና ባለሙያዎች በኮሮና ተዋስ ተለክፈዋል። በሺዎች የሚቆጠሩ የጤና መኮንኖች ደግሞ በበሽታው ተለክፈዋል። በኢጣሊያ በኮሮና ቫይረስ ምክንያት በርካታ ዶክተሮችና ነርሶች እንደሞቱ ተገለጸ። በአውስትራሊያ መገለል የሚለውን ፖሊሲ በመጻረር አንድ የ35 ዓመት ዕድሜ ባለጸጋ ለአንድ ወር እንዲታሰር ተደረገ። ወንጀሉ ከማገቻ ቦታው በተደጋጋሚ ሾልኮ በመውጣት ከሴት ጓደኛው ጋር በመገናኘቱ ነበር። የዓለም አቀፍ የገንዘብ ድርጅት International Monetary Fund በኮሮና ቫይረስ ምክንያት የእድገት ማሽቆልቆል እንደ አውሮፓውያን አቆጣጠር በ1930 ዓ.ም እንደነበረ ደረጃ ሊሆን እንደሚችል ተነበየ። የዓለም መለኪያ World Zero Meter በተባለው ኮሮና ቫይረስ የደረሰበትን ደረጃና ሁኔታ በሚያሳይ መገልገያ መሰረት በዛሬው ዕለት እንደ አውሮፓውያን አቆጣጠር ሚያዝያ 15 2020 በበሽታው የተያዙ ቁጥር 2,015,571 ደረሰ። የሞቱት ደግሞ 127,635 ደርሷል። አሜሪካ የታመሙ 614,246፣ የሞቱ 26,064። ስፔን የታመሙ 177,633፣ የሞቱ 18,579። ጣሊያን የታመሙ 162,488፣ የሞቱ 21,067። ጀርመን የታመሙ 132,210፣ የሞቱ 3495። ፈረንሳይ የታመሙ 143,303፣ የሞቱ 15,729። እንግሊዝ 93,873 የታመሙ፣ የሞቱ 12,107። ዜናውን ይዤላችሁ የቀረብኩት ኤሚ እንግዳ ነኝ።